በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን ሊቀ ብርሃናት መምህር ሄኖክ፣ የዚህ ታሪካዊ ደብር አስተዳዳሪ፣ ክቡር መምህራችን መጋቤ ብሉይ ሐዲስ ቀሲስ መንግስቱ፣ ክቡር ሊቀ ጠበብት መምህር ፍስሐ፣ የተከበራችሁና የተወደዳችሁ አበው ካህናት፣ አበው ዲያቆናት፣ የተከበራችሁና የተወደዳችሁ እግዚአብሔር በተቀደሰ አጠራሩ ጠርቶ በዚህ በተቀደሰው ቤተ መቅደሱ ያሰባሰባችሁ ክርስቲያኖች ሁላችሁ በእግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እናመልከው ዘንድ እናመሰግነው ዘንድ ዘላለማዊ ክብሩንም ወርሰን እንኖር ዘንድ ለክብር የጠራን በቸርነቱ ያሰባሰበን አምላካችን መድኃኒታችን ቅዱስ እግዚአብሔር ለስሙ አጠራሩ ክብር ምስጋና ይድረሰው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን ጸሎትና በረከት፣ የቅዱሳን መላእክት ጥበቃ ከሁላችን ጋር ይሁን። በቅድሚያ እግዚአብሔር አምላካችን የምንጽናናባትን፣ የምንረጋጋባትን፣ ስናዝን ድምፃችንን የምናሰማባትን፣ እንባችንን የምናብስባትን ቅድስት ቤተ ክርስቲያንን ከአገልጋዮቿ ጋር ከሚመክሩን፣ ከሚያስተምሩን፣ ንስሐ ከሚሰጡን፣ ከእግዚአብሔር ጋር ከሚያስታርቁን ከካህናቱ ከዲያቆናቱ ጋር ይህችን ቅድስት ቤተ ክርስቲያን የሰጠን አምላካችን ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር አመስግኑት እስኪ። በጾም እልልታ አያስፈልግም የሚል መልእክት ደርሷችሁ ይመስለኛል። እልል የምንለው ለማን ነው? ለማን ነው? እግዚአብሔር ለማመስገን ነው። አመስግኑታ። ይህችን በደሙ የመሰረታትን የሰማይ ደጅ የሆነች ቤተ ክርስቲያን ስንሰደድ የት እንጠጋ እንዳለ፣ የት ሄደን ስንከፋ እንባችንን እናፍስስ፣ ስናዝን የት ሄደን እንረጋጋ፣ ማን ያጽናናል፣ ወደ ማን እንጠጋ እንዳለ እግዚአብሔር በድንቅ ጥበቡ ቤተ ክርስቲያን መስርቶ ቤተ ክርስቲያኑን ከነ አገልጋዮቹ አዘጋጅቶ እንዲህ ስለጠበቀ ስላዘጋጀልን በድጋሚ ስሙ የተመሰገነ ይሁን። ይህንን እድል ያላገኙ ብዙዎች ናቸው። ወደ አረቡ ዓለም ብትሄዱ በሳውዲ አረቢያ የሚኖሩ ብዙ ኢትዮጵያውያን አሉ። 700 800 ሺህ የሚደርሱ ኢትዮጵያውያን አሉ ተብሎ ይነገራል። ይህንን እድል ግን እንደኛ አላገኙትም። ሲያዝኑ፣ ሲያለቅሱ፣ ሲከፉ ሂደው የሚጽናኑበት፣ የሚረጋጉበት፣ እንባቸውን ወደ እግዚአብሔር የሚረጩበት የላቸውም። የሚማሩት በኦንላይን ነው። ካህናትን አግኝተው ይፍቱኝ አይሉ፣ መስቀል አይሳለሙ። እኛ አሁን ምናልባት ወደዚህ ስንመጣ ከሀገራችን ስለወጣን በስደት ያለን መስሎ የሚታየን፣ እንደ ጥገኞች የሚሰማን እንኖራለን። ኢኮንክሙ ነግደ ወፈላሴ አላ ሰብአ ሀገሪቶሙ ለቅዱሳን ወሰብአ ቤቱ ለእግዚአብሔር። እናንት እንግዶች አይደላችሁም፣ መጻተኞች አይደላችሁም፣ ስደተኞች አይደላችሁም፣ የቅዱሳን ሀገር ሰዎች ናችሁ። የሐዋርያት፣ የነቢያት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት፣ የእግዚአብሔር ወዳጆች ሀገር ሰዎች ናችሁ፣ ስደተኞች አይደላችሁም ይላል ሐዋርያው ቅዱስ ጳውሎስ። ቤተ ክርስቲያን ካለች እኛ ስደተኞች ነን? ጥገኞች ነን? አይደለንም። ቤታችን ናት። ዘላለማዊት ቤታችንን የምናፍቅባት፣ ከእግዚአብሔር ጋር የምንገናኝባት፣ ወደ ዘላለማዊቷ ሀገራችን የምታሸጋግረን፣ ወደ መንግሥተ ሰማያት የምታሸጋግረን ቅድስት ቤተ ክርስቲያን ካለች በሄድንበት ሁሉ እኛ ስደተኞች አይደለንም። ስደተኛ የሚያሰኘው ቤተ ክርስቲያን በሌለበት ያሉት ተሰደድ ሊሉ ይችላል። አሁን ስደት ይሰማችኋል? ይሰማችኋል? አይሰማንም። ለምን? ቅድስት ቤተ ክርስቲያን አለችን፣ ካህናቱ አሉ። ይህንን ያደረገ እግዚአብሔር አምላካችን በድጋሚ የተመሰገነ ይሁን። ብዙ አልቆያችሁም። በእውነቱ ደስ የሚል አገልግሎት ነው የተከናወነው። ከጠዋቱ ከኪዳኑ ከዛም ከቅዳሴው ጀምሮ አሁንም በሚሰሙት ቋንቋ፣ ወገኖቻችን በሚሰሙት ቋንቋ ወንድማችን በሚገባ አስተምሯል። ብዙዎቻችሁም የዚህ ቋንቋ ሰሚዎች ስለሆናችሁ ትምህርቱን ሰምታችሁታል ብዬ አምናለሁ። እግዚአብሔር እንደወደደና እንደፈቀደ ለትንሽ ደቂቃዎች የምንማማርበት የትምህርታችን ርዕስ የሚሆነው ዲበ ብዙኅ እሠይመከ፣ በብዙ እሾምሃለሁ የሚል ይሆናል። በምን እሾምሃለሁ? በብዙ እሾምሃለሁ። ኃይለ ቃሉን የምናገኘው በማቴዎስ ወንጌል ምዕራፍ 25 ቁጥር 21 ላይ ነው። በቅዳሴው መካከል አባታችን የቀደሱት መምህራችን ያስተላለፉልን የወንጌል ቃል ነው። ቃሉን የተናገረው ለስሙ አጠራሩ ክብር ምስጋና ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በብዙ እሾምሃለሁ። እንግዲህ ሳምንት ያሳለፍነው ደብረ ዘይት ነው። ዕለተ ምጽአትን ያሰብንበት፣ ዕለተ ምጽአትን የጌታችንን ዳግም መምጣት፣ ሙታን ከሞት ተነስተው የሰው ልጆች ዋጋ የሚቀበሉበትን ደብረ ዘይትን አሳልፈን ዛሬ ዐቢይ ጾም ከገባ ስድስተኛውን ሳምንት እያከበርን ያለበት ዕለት ነውና የዛሬው ሰንበት የዛሬው እሑድ ገብርኄር ተብሎ ይጠራል። ማን ይባላል አልኳችሁ? ገብርኄር። ገብርኄር ማለት ደግ አገልጋይ፣ ቸር አገልጋይ፣ ታማኝ አገልጋይ ማለት ነው። ገብርኄር ማለት ታማኝ አገልጋይ፣ ቸር አገልጋይ፣ ታማኝ አገልጋይ በሚል በዚህ መጠሪያ የዛሬው እሑድ እስከ ሳምንት ቅዳሜ ድረስ፣ የፊታችን ቅዳሜ ድረስ የገብርኄር ሳምንት እየተባለ ይጠራል። ለምን ነው ታማኝ አገልጋይ በሚል መጠሪያ ይሄ ሳምንት ይሄ ሰንበት የተጠራው የሚለውን ስንመለከት የሚወስደን ለመማሪያ ርዕስ አድርጌ ወደ አነሳሁት ኃይለ ቃል ነው። በዚህ ባነሳነው የወንጌል ክፍል የማቴዎስ ወንጌል ምዕራፍ 24፣ ምዕራፍ 25 ቁጥር 14 ጀምሮ እንዲህ የሚል ምሳሌያዊ ትምህርት አስተምሮናል አምላካችን። በአንድ ባለጸጋና በሶስት አገልጋዮች መስሎ ያስተማረውን ትምህርት እናገኛለን። እስመ ከመ ብእሲ ዘይነግድ ወጸውዐ አግብርቲሁ፣ አገልጋዮቹን ጠርቶ የሚነግዱበት ወጥተው ወርደው የሚያተርፉበት ገንዘብ ሰጥቶ ወደ ሩቅ አገር የሄደ ሰውን ትመስላለች መንግሥተ ሰማያት ይላል። አንድ ባለጸጋ ነበር።
ሀብቱ የበዛለት የተትረፈረፈለት አንድ ባለጸጋ ነበረ። ወደ ሌላ ሀገር ለመሄድ ባሰበበት ሰዓት ሦስቱን አገልጋዮቹን ጠራቸው። ከጠራቸው በኋላ ለአንዱ አምስት መክሊት ሰጠው። ቦ ለዘወሀቦ አምስተ መክሊተ። አምስት መክሊት ማለት የገንዘብ አይነት ነው። ዶላር፣ ፓውንድ እንደማለት ነው። አምስት መክሊት ማለት በዛሬው አጠራር ወደሚረዳን ቋንቋ ስንወስደው 500,000 ብር ብላችሁ ውሰዱት። ለአንዱ አገልጋይ 500,000 ብር ሰጠው፣ አምስት መክሊት ሰጠው ማለት ነው። ለሁለተኛው አገልጋይ ደግሞ ሁለት መክሊት 200,000 ብር ሰጠው። ወቦ ለዘወሀቦ አሐተ መክሊተ። ለአንዱ አገልጋይ ደግሞ አንድ መክሊት ማለትም 100,000 ብር ሰጠው። በአምጣነ ይክሉ፣ መጠናቸውን ያውቃልና ችሎታቸውን ያውቃልና በሚችሉት መጠን ይችላሉ ብሎ ባሰበው መጠን ይህንን ገንዘቡን አከፋፈላቸው። ወጥታችሁ ወርዳችሁ አትርፉበት፣ ነግዳችሁ አትርፋችሁ እንድትጠብቁኝ ስመጣ ገንዘቤን ታስረክቡኛላችሁ ብሎ ሰጥቷቸው ወደ ሩቅ ሀገር ሄደ። አምስት መክሊት የተቀበለው፣ 500,000 ብር የተቀበለው ወጥቶ ወርዶ ሌላ 500,000 ብር አተረፈ። የሚገርም አገልጋይ ነው። ታማኝ አገልጋይ ነው። ጠንካራ አገልጋይ ነው። ሁለት መክሊት የተቀበለውም እንደዚሁ ወጥቶ ወርዶ ነግዶ አትርፎ 200,000 ብር የተቀበለው ሌላ ሁለት መክሊት ማለት 200,000 ብር አተረፈ። ስንት ሆነ በድምሩ? 500 የተቀበለው ስንት አደረገ? 500,000 ብር የተቀበለው ሌላ 500,000 ብር አተረፈ። ስንት ሆነለት? 1 ሚሊዮን ብር አደረገ። በእጥፍ አተረፈ። 200,000 ብር የተቀበለው ደግሞ 200,000 ብር ሲያተርፍ 400,000 ብር ከነትርፉ ይዞ ተገኘ። ወዘአሐተሰ መክሊተ ነሥአ። አንድ መክሊት 100,000 ብር የተቀበለው ግን ሄደና መሬቱን አርቆ ቆፍሮ ወኀብአ ወርቀ እግዚኡ፣ ከጌታው ከባለጸጋው የተቀበለውን ወርቅ አርቆ ቀበረው ይላል። ከባንክ ገንዘብ ትበደራላችሁ አይደል? ተበድሮ የሚያውቅ አለ? የምትበደሩት ለመቅበር ነው ወይስ ደግሞ ወጥታችሁ ወርዳችሁ ለማትረፍ ነው? ለመቅበር፣ እንዲሁ ዝም ብሎ ቋጥሮ ለማስቀመጥ፣ ዕዳ እያለ እንዳለበት እያወቀ ከነትርፉ ምን ያህል እንዳተረፈ እንደሚጠየቅ እያወቀ ገንዘቡን ቋጥሮ የተበደረውን ቀብሮ ማስቀመጥ የሚችል አለ? የሰነፍ አገልጋይ ነው። ሄዶ የጌታውን ወርቅ ቋጥሮ ቀብሮ አስቀመጠ። ወእምድኅረ ብዙኅ መዋዕል አተወ እግዚኦሙ ለእሉ አግብርት። ከብዙ ጊዜ በኋላ የእነዚያ አገልጋዮች ጌታቸው ያ ባለጸጋ ከሩቅ አገር ተመለሰና ወአኀዘ ይትሐሰቦሙ፣ ይቆጣጠራቸው ጀመር። እስኪ የሰጣችሁትን ገንዘብ፣ የሰጧችሁትን ገንዘብ ከነወለዱ ከነትርፉ አምጡ አላቸው። አምስት መክሊት 500,000 ብር የተቀበለው ከነትርፉ ይዞ ቀረበ። 1 ሚሊዮን ብር ይዞ ቀረበና ጌታዬ፣ እነሆ አምስት መክሊት 500,000 ብር ሰጥተኸኝ ነበረ። ወጥቼ ወርጄ ሌላ አምስት መክሊት 500,000 ብር አትርፌያለሁ ብሎ ከነትርፉ የተበደረውን ወረቱን ይዞ ቀረበ። በዚህ ጊዜ ነው ያነሳሁት ኃይለ ቃል። ያ ባለጸጋ ደስ ተሰኘበት። ጌታው በዚህ አገልጋይ ደስ ተሰኘበትና እንዲህ አለው፣ ኦ ገብር ምእመን፣ አንተ የታመንክ በጎ አገልጋይ፣ ዘበውሑድ ምእመነ ኮንከ፣ በጥቂቱ ታምነሃልና፣ በጥቂቱ ስለታመንክ ዲበ ብዙኅ እሠይመከ፣ በብዙ ሀብት ላይ እሾምሃለሁ አለ። ምን እልሃለሁ? በብዙ ሀብቴ ላይ፣ በብዙ ገንዘቤ ላይ እሾምሃለሁ።
ባእ ውስተ ፍሥሓሁ ለእግዚእከ፣ ወደ ጌታ ደስታ ግባ፣ እኔ ወደምደሰትበት አዳራሽ ግባ፣ ደስ ተሰኝ አለው። አይ፣ ይህንን ካተረፍክ ቢያንስ ወረቱን ለእኔ ስጠኝና ወለዱን ለአንተ ይሁንልህ አለው። የያዘውን እንደያዘ፣ ወረቱን ያበደረውን ከነ ትርፉ እንደያዘ ያ አገልጋይ ወደ ጌታው ደስታ እንዲገባ በብዙ ሀብቱ ላይ እንደሚሾመው ይህንን ደስ የሚያሰኝ ምስራች ነገረው። ሁለተኛው አገልጋይ መጣ። አንተስ ምን ይዘህ መጣህ አለው። ምን ሰራህ? ምን አተረፍክ አለው። ጌታዬ፣ ሁለት መክሊት ማለት 200,000 ብር ሰጥተኸኝ ነበረ። እኔም እንደ ወንድሜ እንደ መጠኔ መጠኔን አውቀህ ስለሰጠኸኝ ወጥቼ ወርጄ ሌላ ሁለት መክሊት 200,000 ብር አድርጌ 400,000 ብር አድርጌ መጥቻለሁ አለው። አንተም እንደዚህኛው ታማኝ አገልጋይ ነህ፣ በጥቂቱ የታመንክ ነህና በብዙ ወገን እሾምሃለሁ። አንተም ከወንድምህ ጋር ለመደሰት ወደ ጌታ ደስታ ግባ አለው። አንደኛው ቀረ፣ እሱንም ጠራው። አንተስ ምን አተረፍክ? እስኪ የያዝከውን ይዘህ ና አለው። ያተረፈው አለ? ሦስተኛው አገልጋይ ያተረፈው ነገር አለ? አላተረፈም። ቀረበና በልግስና የሰጠውን ያን ባለጸጋ፣ ያን ርኅሩኅ ባለጸጋ፣ ቸር ባለጸጋ፣ ነግዶ እንዲያተርፍ 100,000 ብር አንድ መክሊት የሰጠውን ባለጸጋ እየወቀሰ ቀረበ። ለስህተቱ ማጣፊያ የሆነው ዘንድ። አያችሁ፣ ሰነፍ ሰው በስንፍና የሰራው አይልም። እየከሰሰ ቀረበ። ያን ባለጸጋ በለጋስነት የሰጠው ወቀሰው። አንተ ያልዘራኸውን የምታጭድ፣ ያልበተንከውን የምትሰበስብ ጨካኝ ባለጸጋ፣ ጨካኝ ጌታ መሆንህን ስለማውቅ ገንዘብህን እነግዳለሁ ብዬ ስንቀሳቀስ ሌባ ሊሰርቀኝ ወንበዴ ሊቀማኝ ብዬ ፈርቼ መሬት ቆፍሬ ገንዘብህን ቀብሬአለሁ። እነሆ ገንዘብህ አለው። ይሄ ባለጸጋ ጨካኝ ነው? ከእኔ ጋር ናችሁ? ባለጸጋው ጨካኝ ነው? ካልዘራበት የሚሰበስብ፣ ያልዘራውን የሚሰበስብ፣ ያልበተነውን የሚሰበስብ ጨካኝ ባለጸጋ ነው? ጨካኝ ቢሆን በድምሩ ስንት መቶ ሺህ ብር ያበደራቸው ለሦስቱ? 1.5 ሚሊዮን ብር ነው ለሦስቱ አገልጋዮች ያበደራቸው። ምንድን ነው ማለት? 500፣ 200፣ 800,000 ብር፣ ይቅርታ። በድምሩ ለሦስቱ አገልጋዮች ስምንት መክሊት ማለት 800,000 ብር ነው አበድሯቸው የሄደው። ይሄ ጨካኝ ያሰኘዋል? ጨካኝ አይደለም። ጨካኝ ባለጸጋ ያበድራል እንዴ? ነግዱበት አትርፉበት ብሎ ይሰጣል? አይሰጥም። ይሄ ሰነፍ ስለሆነ ወጥቶ ወርዶ እንደ ጓደኞቹ ማትረፍ ስላልቻለ ብቻ ያን ባለጸጋ፣ ለጋሱን ባለጸጋ እየወቀሰ ቀረበ። እኔ ጨካኝ ባለጸጋ መሆኔን እንዲህ በዚህ መልክ በዚህ ስዕል ትስለኛለህ? ጨካኝ አድርገህ ከሳልከኝ ገንዘቤን ወዲያውኑ እኔ አልችልም፣ ሌባ ይሰርቀኛል፣ ወንበዴ ይዘርፈኛል ብለህ ለምን አልመለስክልኝም? እኔ ወጥቶ ወርዶ ለሚያተርፍ ለጠንካራ አገልጋይ፣ ለትጉ አገልጋይ ይህንን 100,000 ብር ሰጥቼ ሌላው እንዲጠቀምበት አደርግ አልነበረምን? ይህንን ካወቅህ መጀመሪያውኑ ለምን ብድሬን ወሰድክ? ለምን ስጦታዬን ተቀበልክ? አለው። ከዛ የቆሙትን ያ ባለጸጋ ምን አላቸው? የዚህን አንድ መክሊት ተቀበሉና 10 መክሊት ላለው፣ አምስት ተበድሮ አምስት ላተረፈው፣ 1 ሚሊዮን ይዞ ለቀረበው ለሱ ጨምሩለት። እስመ ለዘቦ ይሁብዎ ወለዘሰ አልቦ እለ ይሁቦ የኀይልዎ፣ ላለው ይሰጡታል፣ ይጨምሩለታል።
ግን አለኝ የሚለውን ያንኑ ይቀሙታል፣ ይወስዱበታል። ስለዚህ የዚህን ሰነፍና የዚህን ተንኮለኛ ሀኬተኛ አገልጋይ ገንዘብ ውሰዱና 10 መክሊት ላለው ጨምሩለት። ይህንን ሰነፍ አገልጋይ፣ ይህንን ሀኬተኛ አገልጋይ ግን እጁን እግሩን አስራችሁ ጥርስ ማፋጨት፣ ልቅሶ፣ ጨለማ ወዳለበት ወደ እስር ቤት ውሰዱና በዛ ጣሉት ብሎ አዘዛቸው። እግዚአብሔር ከዚህ ይጠብቀን። የዛሬው አምላካችን ያስተማረው ምሳሌያዊ ትምህርት ገብርኄር ተብሎ በተጠራው በዛሬው ሰንበት የምንማማረው የእነዚህን ሰዎች ታሪክ ነው። እንግዲህ ያ ባለጸጋ ለሁለቱ አገልጋዮቹ የሰጠው፣ ሁለቱ አገልጋዮች አትርፈው በመገኘታቸው በብዙ እሾምሃለሁ ተብለው በብዙ ተሹመዋል። ይህ ጨካኝና ሰነፍ አገልጋይ ግን በልግስና ያበደረውን ባለጸጋውን እየወቀሰ የጌታውን ወርቅ ቀብሮ በመገኘቱ ምንድነው የታወጀበት የታዘዘበት? ምንድነው የተፈረደበት አልኳችሁ? እጁን እግሩን ታስሮ ጥርስ ማፋጨት፣ ልቅሶ ወዳለበት ጨለማ፣ ድቅድቅ ጨለማ ወዳለበት እስር ቤት እንዲጣል ፈረደበት። ይገባዋል አይገባውም? ይገባዋል አይገባውም? ይገባዋል። ምክንያቱም ሰነፍ ነው። ስንፍናው ብቻ አይደለም፣ በለጋስነት የሰጠውን ባለጸጋውን እየከሰሰ እየወቀሰ የስንፍናው ማጣፊያ አድርጎ ነው የቀረበው። ይህ ምሳሌያዊ ትምህርት ነው ወገኖች። አምላካችን በምሳሌ ያስተማረው ትምህርት ነው። ባለጸጋው ራሱ አምላካችን ቅዱስ እግዚአብሔር ነው። ባለጸጋው ማን ነው አልኳችሁ? ለሦስቱ አገልጋዮች በለጋስነት ወጥተው ወርደው እንዳተርፉበት መክሊቱን የሰጠ፣ ገንዘቡን የሰጠ ባለጸጋ የተባለ አምላካችን ቅዱስ እግዚአብሔር ነው። ለስም አጠራሩ ክብር ምስጋና ይግባው። ሦስቱ አገልጋዮች የሚወክሉት ሁላችንንም የሰው ልጆችን። ሦስቱ አገልጋዮች የሚወክሉት መክሊቱን የተቀበሉት ሰዎችን፣ የሰው ልጆችን የሚወክሉ ናቸው። አማኞችን የሚወክሉ ናቸው። ከሦስቱ ስንቱ ናቸው የተሸለሙት? ሁለቱ ተሸላሚዎች ሆነዋል። ወደ ጌታቸው ደስታ እንዲገቡ፣ በደስታ እንዲኖሩ፣ በመደላደል በመቀባጠል እንዲኖሩ፣ በብዙ እሾምሃለሁ እየተባሉ ወደ ጌታቸው ደስታ እንዲገቡ የምስራች ተነግሯቸዋል። አንዱ ግን የጌታውን ገንዘብ ቀብሮ በመገኘቱ እስር የተፈረደበት፣ ይህም የሰው ልጅን የሚወክል። እንግዲህ ይህንን ምሳሌያዊ ትምህርት ወደ ራሳችን ስንወስደው ከፓትርያርክ ጀምሮ እስከ ታችኛው የማዕረግ ክፍል ባለው አገልግሎት መደብ ለሚያገለግለው አገልጋይ፣ ከንጉሥ እስከ ታችኛው ክፍል ላለው አገልጋይ እግዚአብሔር በአጠቃላይ ለሰው ልጆች ብድርን ሰጥቷል። ባለጸጋው እግዚአብሔር ወሃቢ ዘእንበለ ክልአት፣ ያለ መከልከል አብዝቶ አምልቶ አትረፍርፎ የሚሰጥ እግዚአብሔር፣ ቢሰጥ ደግሞ የማያልቅበት ለጋስ አምላክ እግዚአብሔር ለሰው ልጆች ለሁሉም መክሊት ሰጥቷል። ነግደን የምናተርፍበት መክሊት ያልተቀበለ አለ? ከእግዚአብሔር ዘንድ እኔ የተቀበልኩት ስጦታ የለም፣ እኔ እንዳተርፍበት የተሰጠኝ ስጦታ ከእግዚአብሔር ዘንድ የተበደርኩት ብድር የለም የሚል አለ ከእናንተ መካከል? ያልተቀበላችሁት ነገር አለ? እግዚአብሔር ለሁላችን ልዩ ልዩ ስጦታ ሰጥቶናል። መክሊት የተባለ ነግደው እንዳተርፉበት የተሰጣች መክሊት የተባለ ለሰው ልጆች የተሰጠን ጸጋ ነው። ለሰው ልጆች ለእያንዳንዳችን የተሰጠን ጸጋ ልዩ ልዩ ነው። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ቁጥር 6 ጀምሮ የመንፈስ ቅዱስ ስጦታው ልዩ ልዩ ነው፣ ሀብቱ ብዙ ነው፣ ልዩ ልዩ ነው። እግዚአብሔር በወደደና በፈቀደ መጠን በቸርነቱ የሰጠን ጸጋው ሀብቱ ልዩ ልዩ ነው ይላል። እመቦ ዘይሜህር በትምህርቱ፣ የማስተማር ጸጋ የተሰጠው በማስተማሩ ይትጋ። ይሄ ነው መክሊት። ለመምህራን የተሰጠው ጸጋ፣ ለመምህራን የተሰጠው መክሊት ነግደው እንዲያተርፉበት፣ ነግደን እንድናተርፍበት የተሰጠን መክሊት የማስተማር መክሊት ነው። የማስተማር ጸጋ ነው። ስለዚህ የሚያስተምር በማስተማሩ ይትጋ፣ ጸጋው መክሊቱ ይህ ነውና ይላል። ወዘኒ ይሜህር በትምህርቱ ወዘኒ ይትለአክ በመልእክቱ። ለሌላው ደግሞ የአገልግሎት ጸጋ የተሰጠው አለ። እሺ በጄ እያለ የመታዘዝ ጸጋ ለትልቁም ለትንሹም አቤት ወዴት እያለ የመታዘዝ የአገልግሎት ጸጋ የተሰጠው አለ። የአገልግሎት መክሊት የተሰጠው በማገልገሉ ይትጋ። የማስተዳደር ጸጋ የተሰጠው አለ። የማስተዳደር ጸጋ ለሁሉም ይሰጣል? ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። የማስተዳደር ጸጋ ለሁሉም ይሰጣል? አይሰጥም። በቁጥር ለሚቆጠሩ ሰዎች ነው የማስተዳደር ጸጋ የሚሰጠው። አባታችን የዚህ ቤተክርስቲያን አስተዳዳሪ ናቸው አይደል? ሁሉም አስተዳዳሪ ሊሆን ይችላል? አይችልም። ይህ ጸጋ የተሰጣቸው ለእሳቸው ነው። ከእሳቸው በኋላ ደግሞ ወደፊት ለሌላ ሊሆን ይችላል። እሳቸው ደግሞ ከፍ ወዳለው ማዕረግ ሲንቀሳቀሱ፣ ስለዚህ የማስተዳደር ጸጋ የተሰጠው በማስተዳደሩ ይትጋ ይላል። ፍርድ ተበደለ፣ ድሃ ተበደለ፣ ፍርድ ጎደለ እያለ እግዚአብሔርንም ሰዎችንም በፍርዱ እንዳያሳዝን፣ እንዳያስለቅስ፣ እንዳያስቀይም፣ እግዚአብሔር እንዳያዝንበት በጥንቃቄ በመፍረድ፣ ለተበደሉት በመቆም፣ ለተበደሉት ትክክለኛ ፍርድ በመፍረድ በማስተዳደሩ ይትጋ። የሚሰጥም በልግስና ይስጥ። የመስጠት ጸጋ ለሁሉም ይሰጣል? የለጋስነት ጸጋ፣ የመስጠት ጸጋ፣ የመመጽወት ጸጋ ለሁሉም ይሰጣል? አይሰጥም። ሀብት ስላለው ሁሉም ይሰጣል? ንብረት ስለተትረፈረፈ ሁሉም ይሰጣል? አይሰጥም። የዚህ ጸጋ ያላቸው አሉ። ባይኖራቸው እንኳን ይቅርብኝ ብለው የመስጠት ጸጋ ከእግዚአብሔር ዘንድ ስለተሰጣቸው፣ የመስጠት መክሊት ስለተሰጣቸው ይቅርብኝ ብለው የሚሰጡ የሚመጸውቱ የስጦታ ጸጋ የተሰጠው፣ የመመጽወት ጸጋ የተሰጠው በስጦታው በመመጽወቱ ይትጋ፣ እግዚአብሔር ሰጥቶታልና። ወገኖች፣ ለእያንዳንዳችን ምናልባት ስላላወቅነው ጸጋችንን፣ የተቀበልነውን መክሊት ስላላወቅነው የኔ መክሊት ምንድን ነው ብለን ስላልመረመርን እኔ ከእግዚአብሔር ዘንድ የተቀበልኩት ምንም መክሊት የለም፣ ምንም ጸጋ የለም፣ ምንም ስጦታ የለም ልንል እንችላለን። ነገር ግን እያንዳንዳችን ከእግዚአብሔር የተቀበልነው መክሊት አለ። ወመክፈልታተ ሀብት ህልው፣ የመንፈስ ቅዱስ አካሉ አንዱ ሲሆን ሀብቱ ስጦታው ብዙ ነው። ለአንዱ የማስተማር ጸጋ ይሰጠዋል፣ የማስተማር መክሊት። ለአንዱ የመዘመር መክሊት ይሰጠዋል። ለአንዱ የመልግስና የመመጽወት የመስጠት፣ ለአንዱ ዝቅ ብሎ የማገልገል የመታዘዝ። እግዚአብሔር ለእያንዳንዳችን ስጦታ ሰጥቶናል። በዚህ በተሰጠን ጸጋ አትራፊዎች ሆነናል ወይ ነው። ወደ ትምህርት ማጠቃለያ ስሄድ አትራፊዎች ሆነናል ወይ? እግዚአብሔር ከራስ ፀጉራችን እስከ እግር ጥፍራችን ድረስ የምናይበትን ዓይን፣ የምንሰማበትን ጆሮ፣ የምንሰራበትን እጅ፣ የምንንቀሳቀስበትን እግር መክሊት የራሳችን ይሆናሉ። ውእቱ ፈጠረነ ወአኮ ንሕነ፣ እሱ ራሱ በአርአያውና በአምሳሉ ክብሩን እንዲያወርሰን የክብሩ መገለጫዎች አድርጎ ፈጠረን እንጂ እኛ በራሳችን የተገኘን አይደለንም። የማንን? እኛ የማንን? ኧረ አይሰማኝም። የራሱ ይሆናል ማለት ነው። የማንን እኛ? አይሰማኝም። ማነው የፈጠረን? ለማን መኖር አለብን? ለእግዚአብሔር መኖር አለብን። እመኒ ሐየውነ ለእግዚአብሔር ወእመኒ ሞትነ ለእግዚአብሔር። በሕይወትም ብንኖር እሱን ለማገልገል፣ እሱን ለማመስገን፣ ክብሩን ለመውረስ ተፈጥረናልና እሱን ለማገልገል መኖር አለብን። ወእመኒ ሞትነ፣ ብንሞትም እንኳን ነፍሳችን ወደ እሱ ነውና የምትሄደው፣ ክብሩን ለመውረስ ነውና ለእሱ እንሞታለን ያለው ሐዋርያ። እዚህ የኛ የሆነ ነገር የለንም። ከእግዚአብሔር የተሰጠን መክሊት ነው። አጠቃላይ አካል ዘያክል ሕይወታችን። በዓይናችን መልካም ልናይበት፣ ቅዱሳን መጻሕፍትን ልናነብበት፣ በእጃችን መልካም ስራ ሰርተን ልንጠቀምበት፣ በእግራችን ወደ ቤተ እግዚአብሔር በመገስገስ፣ ለጸሎት በመቆም፣ በአንደበታችን መልካም ነገርን በመናገር፣ ሰዎችን የሚያስደስተውን መልካም ንግግርን በመናገር ልናተርፍ ያስፈልጋል። አንደበታችሁ መልካም ነገር ነው የሚናገረው? አንደበታችን አትራፊ ነው? አንደበታችን የጸሎት አንደበት ነው? የእርግማን አንደበት ነው? ከአንደበታችን የሚወጣው እግዚአብሔርን የምናመሰግነው አንደበታችን ለምስጋና ብቻ ነው፣ ለምርቃት ብቻ ነው የሚከፈተው ወይስ ለእርግማን? ቅዱስ ያዕቆብ እንዲህ ይላል፣ ከአንድ ምንጭ መራራና ጣፋጭ ውሃ ወይም ጥሩ ውሃ ይወጣልን ይላል። አይታችሁ ታውቃላችሁ? ከአንድ ምንጭ መራራና ጥሩ ውሃ ቀድታችሁ ታውቃላችሁ? መራራ ከሆነ ምንጩ መራራ ነው። ጥሩ ከሆነ ምንጩ ደግሞ ጥሩ ውሃ ነው የምንቀዳው የምናገኘው። እንዲህ ከአንድ ምንጭ ሁለት አይነት ወይም መራራ ወይም ጥሩ ውሃ ልናገኝ አንችልም። በአንደበታችንም አንድ ጊዜ ልንራገምበት፣ አንድ ጊዜ እግዚአብሔርን ልናመሰግንበት አይገባም። አንደበታችን የተፈጠረው ለምስጋና ነው። ሰው የተፈጠረው ለምንድን ነው? ለምንድን ነው የተፈጠረው? ለምስጋና ነው። ታዲያ ለምን እንራገምበታለን? ለምን እናማበታለን? ለምን ወንድሞቻችንን እህቶቻችንን የሚያቆስል የሚያደማ ክፉ ነገር እንናገርበታለን? እንዲህ ከሆነ የምንራገምበት ከሆነ በአንደበታችን ኪሳራ ነው ማለት ነው። መክሊታችንን ቀብረናል ማለት ነው። እጃችን መልካም ስራ ሰርቶ እግዚአብሔርን ደስ የሚያሰኝ ስራ እንድንሰራበት ነው የሰጠን። ሰርተን እንድንጠቀምበት መልካሙን ሰርተን። እጃችን በትር አንስቶ ወንድሞቻችንን የሚፈነክት ከሆነ፣ ደም የሚያፈስ ከሆነ መክሊታችንን ቀብረናል። መክሊቱን ቀብሮ የተገኘው ደግሞ ምን እንደተፈረደበት ሰምታችኋል። ያ ዕድል እንዳይደርሰን ወገኖች፣ እያንዳንዳችን አሁን ምንድን ነው የኔ መክሊት ልትሉ ትችላላችሁ። የቋንቋ መክሊት የተሰጠው ወንድማችን ቅድም በቋንቋቸው ሲያስተምር ሰምታችኋል አይደል? እዚህ ቀጥታ ይህንን አማርኛውን ግዕዙን ለማይሰሙት በቋንቋቸው ይሄ የእሱ መክሊት ነው። አትራፊ ሆኗል በዚህ ቋንቋ፣ በዚህ መክሊት። ከኢትዮጵያ ወደዚህ ስንመጣ የቋንቋ እጥረት የሚገጥመን ሰዎች አሉ። በየመስሪያ ቤቱ ስንሄድ ቋንቋ የምትችሉ ሰዎች እንደዛ አይዟችሁ፣ እናግዛችኋለን፣ በቋንቋ እንረዳችኋለን ብላችሁ ማገልገል ይሄ ትርፋማ መሆን ነው። ትርፋማ መሆን ነው። አገልግሏቸው በቋንቋ። ግራ ይገባል። በዚህ ማለት እንዴት ነው ቋንቋዬን የምገልጸው? እንዴት ነው የምግባባው እያሉ የሚቸገሩ አሉ። ይቸግራሉ። ይሄ ለእናንተ የቋንቋ መክሊት የተሰጣችሁ ቀላል እንዳይመስላችሁ። በቅንነት የሚፈልጉትን መስተንግዶ አድርጉላቸው በምትችሉት። የማይችለውን አይጠየቅም የሰው ልጅ። በሚችለው ካገለገለ እሱ አትራፊ ነው። ወደ ጌታው ደስታ ይገባ ዘንድ በብዙ እሾማለሁ ተብሎ ይሾማል፣ ይሸለማል። ወገኖች፣ ሰው አምስት ነገሮችን ማሰብ አለበት። እነዚህን ተናግሬ ትምህርቴን እቋጫለሁ። ስንት ነገሮችን አልኳችሁ? አምስት ነገሮች።
አንደኛው እኔ ማነኝ ማለት አለበት። የሰው ልጅ ምን ማለት አለበት? እኔ ማነኝ። ሁለተኛው ማን ፈጠረኝ ብሎ ማሰብ አለበት። ሶስተኛ ለምን ዓላማ ተፈጠርኩ? ለምን ዓላማ ተፈጠርኩ? አራተኛው እንዴት ነው መኖር ያለብን? አምስተኛው መጨረሻዬና መዳረሻዬ የት ነው ብሎ ማሰብ አለበት። እነዚህ ነገሮች በአእምሮ መጠየቅ አለበት። የመጀመሪያው ምንድን ነው ያልኳችሁ? እኔ ማን ነኝ? ሰው ይህንን ጥያቄ መጠየቅ አለበት። እኔ ማን ነኝ ብሎ ሲጠይቅ፣ እኔ ማን ነኝ ስትሉ ማን ነኝ ትላላችሁ? የራሳችሁ መልስ ትሰጣላችሁ። አበበ ከበደ ነኝ ማለት አይደለም መልሱ። ማናችሁ እናንተ? ማናችሁ? ሰው። እኔ ማን ነኝ ብላችሁ ስትጠይቁ እኔ ሰው ነኝ ይላችኋል አይምሯችሁ። እኔ ሰው ነኝ። ሰው ማለት ደግሞ ከአራቱ ባህርያተ ሥጋ ከአምስተኛ ባህርየ ሰብ የተፈጠረ፣ በአርአያ እግዚአብሔር በአምሳለ እግዚአብሔር ለሰማያዊ ክብር ከመላእክት ጋር እየዘመረ ዘላለማዊ ሕይወትን ወርሶ ለመኖር የተፈጠረ ሰው ነኝ። እኔ እግዚአብሔር አምሳል ነኝ። እኔ እግዚአብሔር መገለጫ ነኝ ይላችኋል አይምሯችሁ። እኔ ማን ነኝ ስትሉ ሰው ከሌላው ፍጥረት የተለየ ነው። በአርአያ እግዚአብሔር የተፈጠረ ነው። መላእክት እንኳን ይህንን ዕድል አላገኙትም። ረቂቃን ናቸው። በአርአያ እግዚአብሔር ግን አልተፈጠሩ። በአርአያ እግዚአብሔር የተፈጠረው ከ22ቱ ስነ ፍጥረት ማን ነው? ሰው ነው። ይህ እኮ መታደል ነው። ይህ እኮ ታላቅ ክብር ነው። በአርአያ እግዚአብሔር በአምሳለ እግዚአብሔር የተፈጠረው እኔ ሰው ነኝ ስንል በአርአያ እግዚአብሔር መፈጠራችንን ምላሽ ይሰጠናል አይምሯችን። ማን የፈጠረን ስንል ደግሞ ማን ነው የፈጠረን? መልሱልኝ። ማን ነው የፈጠረን? እግዚአብሔር ነው የፈጠረን። ውእቱ ፈጠረነ፣ የፈጠረን እግዚአብሔር እንጂ እኛ እርስ በርሳችን አልተፈጣጠርንም። አንዱ አንዱን አልፈጠረውም። የፈጠረን እግዚአብሔር ነው። እኔ ሰው ነኝ፣ እግዚአብሔር ለክብሩ ፈጠረኝ፣ ለክብሩ መገለጫ በአርአያው ፈጠረኝ የሚለው ምላሽ ያገኛል። ማን ፈጠረኝ? ሶስተኛው ምን ነበረ? ለምን ዓላማ ተፈጠረ? ሰው የተፈጠረው ለምን ዓላማ ነው? እግዚአብሔር ሰውን ለምን ዓላማ ነው የፈጠረው? ለምን ዓላማ ነው የፈጠራችሁ? የፈጠረ ለምስጋና። ወበእንተዝ ፈጠርኮ ለሰብእ ከመ ይትለአኮ በአምሳለ መላእክት። ዲያብሎስ አላመሰግንም ቢል በዲያብሎስ ፈንታ ከመላእክት ማኅበር ተቆጥሮ ከመላእክት ጋር እያመሰገነ ይዞር ዘንድ ሰውን ለምስጋና ፈጠርከው ይላል። ሰው የተፈጠረው ለምስጋና ነው። እግዚአብሔር እያመሰገነ ኖሮ በኋላም ከመላእክት ጋር ዘላለም ሕይወቱ ደርሶ እያመሰገነ ለመኖር። ለምን ዓላማ ነው የተፈጠርኩት ሲል ለምስጋና ነው የተፈጠርኩት፣ ለክብሩ ነው የተፈጠርኩት የሚለውን ምላሽ ያገኛል። አራተኛው ምን ነበር? አራተኛው እሺ ለምስጋና ከተፈጠረ እግዚአብሔርን እያገለገልኩ ኖሬ ሰማያዊ ክብሩን ለመውረስ ከተፈጠርኩ ዓላማዬ ከሆነ እንዴት መኖር አለብኝ ነው አራተኛው። ሰው እንዴት ነው መኖር ያለበት? እንዴት ነው መኖር ያለብን? እየተለያየ፣ እየተደባደበ፣ አንዱ አንዱን እያሳደደው፣ አንዱ አንዱን እየዘረፈው፣ አንዱ አንዱን ደም እያፈሰሰ አይደለም። በአንድነት በህብረት እግዚአብሔርን እያመሰገን በአንድነት እንድንኖር፣ በፍቅር እንድንኖር፣ ሕጉን ጠብቀን እንድንኖር ነው እግዚአብሔር የፈቀደልን። ሕጉን ጠብቀን፣ ሕግጋቱን አልዘረዝርላችሁ። በተለይም 10ቱን ሕግጋተ ኦሪት፣ ስድስቱን ሕግጋተ ወንጌል፣ እነዚህን ሕግጋት ጠብቀን በፍቅር በአንድነት በትሕትና እንድንኖር ነው። በእውነት እነዚህ የተሰጡ መክሊቶች ናቸው። 16ቱ ሕግጋት ለሰው ልጅ የተሰጡ የምናተርፍባቸው መክሊቶቻችን ናቸው። እነዚህን መክሊቶች ከእኔ በቀር ሌላ አምላክ አታምልክ ከሚለው ጀምሮ ባልንጀራህን እንደ ራስህ ውደድ እስከሚለው 10ኛው ትእዛዝ ያሉትን መክሊቶቻችንን ጠቅልለን አርቀን የቀበርን ስንቶቻችን? አልቀበራችሁም? ፍቅር አለ ዛሬ? በተሰጠ የፍቅር መክሊት የሚንቀሳቀስ አለ? አንድነት አለ? ስንቱ ኪሳራ ስንት ኪሳራ ከስረናል መሰላችሁ? ስንቱ ከስሯል። ወንድሙን በመግደል፣ ወንድሙን በማሳደድ፣ ወንድሙን በማሳዘን ይህ ኪሳራ። ሰው የተፈጠረው በፍቅር፣ በአንድነት፣ በትሕትና ኑሮ እግዚአብሔርን እያመሰገነ ሊኖር ነው። አኗኗራችን መሆን ያለበት እንዲህ ነው። የአንዲት ቤተ ክርስቲያን ልጆች፣ የአንድ የኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን የምንቀበል፣ በአንድ ጥላ ስር ተጠልለን የምንኖር፣ ኋላም አንዱ አዳር መንግሥተ ሰማያት ለመውረስ የምንናፍቅ የአንዲት ቤተ ክርስቲያን ልጆች፣ የአንዲት የድንግል ማርያም የቃል ኪዳን ልጆች፣ የአንድ የእግዚአብሔር ልጆች እርስ በርሳችን እንድንለያይ አይደለም በዚህ ዓለም ያሰማራ። እንዴት እንኖራለን የሚለውን ጥያቄ ስንጠይቅ በአእምሯችን በፍቅር እንድንኖር ነው እግዚአብሔር በዚህ ዓለም ያሰማራ። አምስተኛው መጨረሻዬ ፍጻሜ ምንድን ነው? የሰው ልጅ ፍጻሜው ምንድን ነው? በዚህ ዓለም ሞላልን አልሞላልንም፣ ተሳካልንም አልተሳካልንም እሱ በፈቀደው መጠን ያኖረናል። እኛ አስበን አይደለም። አሁን እኛ አስበን ነው የምንኖረው። አስበን ነው የተሟላላችሁ የተሳካላችሁ ሰዎች በእናንተ ሀሳብ ነው? አይደለም። እግዚአብሔር በሚፈቅደውና በሚወደው መልኩ ያኖረናል። ፍጠረን ብሎ ማመልከቻ አስገብቶ የተፈጠረ የለም። ታዲያ ለምን ትጨነቃላችሁ? አትጨነቁ። አትንቀሳቀሱ አይደለም፣ አትስሩ አይደለም፣ የተሻለ ነገር ፈልጉ አይደለም። እግዚአብሔር በሚወደውና በሚፈቅደው መጠን መንቀሳቀስ የግድ ነው። አዕዋፍ እንኳን እንዲሁ እግዚአብሔር ይመግባቸዋል ሲባል ዝም ብሎ አንድ ዛፍ ላይ ሰፍረው ቁጭ ብለው አይደለም። ከአንዱ ዛፍ ወደ አንዱ ዛፍ፣ ፍሬ ካሌለው ዛፍ ፍሬ ወደሌለው ዛፍ ተንቀሳቅሰው ነው። ነገር ግን መጋቢያቸው ማን ነው? ፍሬ ያለበትን ዛፍ የሚጠቁማቸው፣ በደማዊት አእምሯቸው ፍሬ ያለበትን ዛፍ የሚያመለክታቸው ማን ነው? ማን ነው? እግዚአብሔር ነው። እኛም ከአንዱ ሀገር ወደ ሌላው ሀገር እንድንኖር ሂደን እንድንኖር የሚያንቀሳቅሰን እግዚአብሔር ነው። ያኖረናል በአንድም በሌላ መንገድ። እሺ፣ በዚህ መንገድ ኖር ፍጻሜያችን ምንድን ነው? የሰው ልጆች ፍጻሜ ምንድን ነው ብላችሁ ስትጠይቁ ፍጻሜ ምንድን ነው ትላላችሁ። ምላሽ የሚሰጣችሁ አይምሯችሁ፣ መጻሕፍት ምላሽ የሚሰጧችሁ፣ መምህራን ምላሽ የሚሰጧችሁ ለፍጻሜያችሁ ምን ብለው ነው? ወንሴፎ ትንሣኤ ሙታን፣ የሙታንን መነሳት ተስፋ እናደርጋለን። የሰው ልጅ ፍጻሜው ከሞት ተነስቶ በሚፈርስ በሚበሰብስ ሥጋ ወደ መቃብር ይጣላል፣ በማይፈርስ በማይበሰብስ ሥጋ ይነሳል። የእግዚአብሔርን ዘላለማዊት መንግሥት፣ መንግሥተ ሰማያትን ወርሶ ይኖራል። የሰው ልጅ ፍጻሜ ነው። ፍጻሜያችን ይህ ከሆነ ወገኖች፣ እኔ ማን ነኝ? ሰው ነኝ። ማን ፈጠረኝ? እግዚአብሔር። ለምን ዓላማ ፈጠረኝ? ለምስጋና፣ ለክብር። እንዴት መኖር አለብኝ? በፍቅር፣ በአንድነት፣ በስምምነት። ፍጻሜ ምንድን ነው? ከሞት ተነስቼ በእግዚአብሔር ቀኝ ቆሜ ዘላለማዊት የእግዚአብሔር ርስት ወርሶ መኖር እኛ ፍጻሜ ነው። እግዚአብሔር አምላካችን በሰጠን መክሊት፣ በሰጠን ጸጋ፣ ለእያንዳንዳችን በተሰጠን ጸጋ መልካም ስራ ሰርተን አትራፊዎች ሆነን እንደነዛ እንደ ሁለቱ መልካም አገልጋዮች በእግዚአብሔር ቀኝ ቆመን ኑ ወደ ጌታችሁ ደስታ ወደ መንግሥተ ሰማያት ግቡ፣ ለዘላለሙ በማትሻሩበት መንግሥት በመንግሥተ ሰማያት እሾማችኋለሁ የሚል መልካም ድምፅ እንዲያሰማን አምላካችን ፈቃዱ ይሁንልን። በዚህ ያሰባሰበን አምላካችን ፍጻሜያችንን ያሳምርልን። የእናታችን የእመቤታችን የድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን ጸሎትና በረከት፣ የቅዱሳን መላእክት ጥበቃ፣ የአምላካችን ቸርነት አይለየን። በብዙ እሾህ